እንቁ ተከታታይ ድራማ ክፍል 32 እንግዲህ እንቁ ከእናቷና ከሰይፈ ጋር ተገናኝታለች። እናትየዋም እንቁ እንደሆነች አረጋግጣለች ማለት ነው። እንግዲህ እንቁ ለምን እራሷን እንደቀየረች ሁላችንም እናውቃለን ማለት ነው። እንግዲህ ሰይፈ እንቁን ከቀድሞ ፍቅረኛዋ ጋር ተኝታ ባየ ሰዓት ላይ ባደረገው በደረሰበት የመኪና አደጋ ምንም አይነት ነገር ማስታወስ አይችልም። እንቁ እንግዲህ የማስታወስ ችሎታው እንዲመለስ የምታደርገውን ጥረት አሁንም ተያይዛ ቀጥላለች ማለት ነው። እስኪ እንቁ እናቷን በማግኘቷ ደስ ያላችሁ እንኳን ደስ ያላችሁ ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የምወዳችሁ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን በመላው ዓለም የምትገኙ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንቁ እንግዲህ እናትየዋን አግኝታታለች ማለት ነው። የሰይፈ እህት እንግዲህ በጣም አደገኛ በጣም ከባድ ሰው ሴራዋ በአንዱ ጋር ስትሏት በአንዱ ጋር ስታሸንፏት አንድ ሴራ እየጠነሰሰች ለህይወታቸው ምንም የምታስፈልግ እህት አይደለችም። ከእንደዚህ አይነት እህት ይሰውረን ሁላችንም ማለት ነው፣ በእውነት ማለት ነው። እና በዚህ ዓለም ላይ ደግሞ ስትኖሩ የሁሉንም ዓለምን አንድ የሚያደርግ ቋንቋ ምንድን ነው? ፍቅር ነው። ፍቅር ካለ ሁሉም ነገር አለ። ስለዚህ በፍቅር መካከል የሚገባ ሰው ደግሞ በጣም ያስጠላል፣ በጣም ከባድ ነው። ስለዚህ እንቁ እንግዲህ የሰይፈን ትውስታ ልትመልስ የምትችለው ብቸኛዋ ሴት እንደሆነች ራሷም ተናግራለች። እሱም ደግሞ እንቁን ሲያይና የእንቁን እናት ሲያይ የሚሰማው ስሜት እንዲሁም ደግሞ እህቱንና ወይ ደግሞ ያችን ኑሐሚንን ሲያይ ያለው ስሜት አንድ አይነት አይደለም። ለነሱ ልቡ እንደሚደነግጥ ይናገራል። ስለዚህ እንቁ የሰይፈን ትውስታ መልሳ የእህትየዋም ሴራ ተጋልጦ እህትየዋም የእጇን እንደምታገኝ አንጠራጠርም ማለት ነው። እና እንቁዬ በጣም በጣም የምትወደድ በጣም ደስ የምትል ልጅ፣ ሰው እየበደላት እንኳን የማትጠላ፣ እነሱን በፍቅር ማሸነፍ የምትጥር ልጅ፣ እናትየዋም ደግሞ የእንቁ እናት በጣም ጥሩና መልካም እናት። በቃ እንደዚህ ነው እናት ማለት፣ ክፋትን የማታስተምር እናት ደግ ናታ። የሁሉም እናት ደግ ናት እና የእንቁ እናትም ክፋትን የማታስተምር መልካምና ደግ ሁሉን ነገር የቻለች፣ ለእናትየዋ ራሱ በምታስረዳት ሰዓት እነሱን በቃ አሁን ጠላቶቿን በጥላቸው ደግሞ በተንኮል አንዳንድ ሰው በቃ በአጸፋ የሚመልሳል። እሷ ግን ማሸነፍ የምትፈልገው በፍቅር ያለ ጥል በፍቅር ማሸነፍ እንደምትችል እናትየዋ በደንብ አስረድታታለች ማለት ነው። እና እስኪ ከእናትየዋ ጋር እንቁ ከእናትየዋ ጋር ስለተገናኘች ደስ ያለው ማለት ነው like በ like አሳዩኝ ማለት ነው። ሀሳብ አስተያየትም ካላችሁ comment ላይ። ይህ ድራማ እንግዲህ በጣም ብዙ የሚያስተምር ነገር አለው። አስመሳይ ጓደኛ ምን ያክል እንደሚጎዳ ለምሳሌ ያክል ስምረት የምትባለው የእንቁ ጓደኛ እንግዲህ እንደ እርጎ ዝንብ ከዛም ከዚህም ከዛም ከዚህም እያለች ምን ያክል ህይወታቸውን እንደበጠበጠች፣ አሁን ደግሞ ለሁለቱም ለስምረት ለነንቁም እንዲሁም ደግሞ ለሰይፈ እህት የማትበጅ እንደሆነች ሁላችንም አይተናል ማለት ነው። በቃ እንቁ ሰይፈም ታውቃላችሁ በጣም የዋህ የፍቅር ሰው፣ ያልወለደውን ልጅ የሚያሳድግ ማንም የለም በዚህ ሰዓት ላይ እንደ እውነቱ ማለት ነው። ግን ከመቶ አንድ ሊገኝ ይችላል። ብዙ የሚያስተምር ነገር አለው። አሁንም እንግዲህ እንቁ አሸንፋ የሰይፈ ትውስታ ተመልሶ ሰይፈ ሁሉን ነገር አስተምሮ የእህቱን የክፋት ጥግ እህቱ የሄደችበት የክፋትን ጥግ ሲያይ እኔ እንጃ ሲያይ በቃ የእህቱን የክፋት ጥግ እንግዲህ ባገባች በሞተች ነው እንጂ ሞታ ለምሳሌ 3 ወር እንኳን አልሆነም እየነቃባቸው ነው። ባያስታውስ እንኳን በሚያደርጉት ነገሮች በሚያደርጉት ክፋቶች የውሸት ጥጎች እየነቃባቸው ነው። መጨረሻ ላይ ኑሐሚንንም ቢሆን አብረሽኝ ተኛላት፣ እሷም ለመተኛት አልቻለችም። ሚስቱ ብትሆን ሳታንገራግር ትተኛለች። ሁለተኛ ነገር ደግሞ ያው ሳሚ ሲላት በእርግጥ ስማዋለች፣ ግን ደግሞ ይሄ በቂ አይደለም። አሳማኝ ሚስቱ እንደሆነች ለማረጋገጥ በጣም ሲጥር ነበር። እስኪ ሚስቴ ከሆንሽ ወደኋላ ያለኝን ትውስታ አስታውሽኝ ትዝ እንዲለኝ በቃ ያንን እነሱ ጫና የሚያደርጉበት የኋላህን ታሪክ የምንም የሚታወስ ታሪክ አለ እያለች እንግዲህ ስታጥላላ ነበረ። ግን እውነትና ንጋት እያደር ነው ይባላል። ስለዚህ እሱ በስተመጨረሻ ያደረገው ምንድን ነው? መቃብሩ ጋር ውሰዱኝ አለ። መቃብሩ ጋር ሲወስድ የተጻፈው ቀንና ዓመተ ምህረት የቅርብ ጊዜ እንደሆነ አረጋገጠ። በዛም ጥርጣሬ ውስጥ ገባ ማለት ነው። ስለዚህ በጣም ይከብዳል። እንግዲህ እንቁ የሰይፈን ትውስታ እንዲመልስ የሄደችበት ጥበብ በጣም የሚገርም የሚደንቅ ነው። እያስፈቀደች ስሙ ሰይፈ ቢሆን ይደብርሃል ወይ? እሷ ራሷን እንቁ አድርጋ እነዛን ልጆች ታሪክ እየነገረችው ቢያንስ ይሄንን ሀሳብ ስትደጋግመው ደጋግመው ስታስበው እደር ብላ ሸኘችው። የእንቁናትም ደግሞ ለኑሐሚን ያንን ታሪክ ነገረቻት። ኑሐሚንም እንግዲህ ሰይፈ እንቁ የነገረችውን ሲነግራት እሷም ደግሞ ይቺ ሰራተኛችን ይህንን ታሪክ እንደነገረችው ሲሰማ ተነስቶ ነው እንግዲህ አንቺ ማነሽ ምንድነሽ እያለ ግብ ግብ ሲፈጥሩ እህትየዋ ምንድነው ጩኸት ምንድነው ብላ የመጣቸውንም ደግሞ የተንኮል ገመዷን ልትዘረጋ ማለት ነው። እና እህት ይህን ያክል እኔ እንጃ ሰው እኮ ደስተኛ በጀመረው ህይወት ደስተኛ ከሆነ በዛ ህይወት ውስጥ ባንገባ ጣልቃ ባንገባ አሪፍ ነው። እነሱን ለምሳሌ እኛ አይ ጥሩ ህይወት አይደለም የያዘው ብለን እሱን ለማስደሰት ብዙ መንገድ ብንሄድም እሱ ያስደሰተውን እኛ ልናስደስተው አንችልም። እሱ ያመነበትን እኛ ያመጣንለት ሊያሳምነው አይችልም ማለት ነው። ከዚህ ድራማ ሁላችሁም ተማሩ። በተለይ ደግሞ በቤተሰብ ዙሪያ በእህት በወንድም ዙሪያ የምትገቡ ጣልቃ የምትገቡ ጓደኞች፣ የቅርብ ሰዎች በጣም ትምህርት ውሰዱ። በቃ ሰው ባመነበት ህይወት ደስተኛ ከሆነ በዛ ህይወት ውስጥ ባንገባ ባንበጠብጣቸው አሪፍ ነው። እኔ በጣም ብዙ ነገር ተምሬበታለሁ። እንግዲህ አሁን ደግሞ በጣም አጓጊ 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 ላይ ነው የቆመው። ሰይፈ ትውስታው ይመለሳል ወይስ አይመለስም? እንግዲህ አብረን የምናይ ይሆናል። ምክንያቱም ታሪኮቹ እሷም ኑሐሚንም የሰማችውን ነገረችው። እንቁም እንግዲህ እንቁ ናት እንቋለች ማለት ብላ ኑሐሚንም በጣም ደንግጣለች። ኑሐሚን እንግዲህ እስከ ጥግ ድረስ ታፈቅረዋለች። ግን ደግሞ ፍቅር በአጋጣሚ ተጠቅመን ያንን ልጅ ወደኛ ህይወት ማምጣት አንችልም። ፍቅር ተሳስበን እርስ በራሳችን ተግባብተን ተላምደን የምናመጣው እንጂ እንደዚህ በማስመሰል በውሸት እኔ ስለማፈቅረው ያንን ሰው የኔ ለማድረግ እሱ ገና ስለማያስታውስ ወደ እኔ ያመጣዋለሁ ብሎ መግባት ራሱ ይሄ ስህተት ነው። ኑሐሚን ራሱ ትክክል አላደረገችም። በእርግጥ የእህትየዋ ጫና ነው። እህትየዋ ናት እዚህ ሁሉ ነገር ውስጥ እንድትገባ ያደረጋት ማለት ነው። እና የሰይፈ እህትም እንግዲህ ውሸቶቿ እየተጋለጹ ተንኮሏም እየተጋለጸባት ነው። በደንብ የእንቁናት ስለምታቅ ነው እንግዲህ ራሷን ዝቅ አድርጋ የቤት ሰራተኛ ሆና ገብታ ለሰይፈ ስለምታስፈልገው የሰይፈን እህት ተንኮል እስከ ጥግ ድረስ ስለምታቅ ለሱ ብላ የእሱ መልካምነት ድሮ ያደረገላቸውን መልካምነት ስላልረሳች መልካም ላደረገ መልካም ይገባዋል ለሱ ብላ ራሷን ዝቅ አድርጋ በቤት ሰራተኝነት እየሰራች ትገኛለች ማለት ነው።